ኢትዮጵያ እስከ መጪው ታህሳስ 2014 ዓ.ም ድረስ በ20% የሚሆነውን ሕዝቧን ለመከተብ እቅድ መያዟ ተነግሯል። እንደሚታወቀው ሀገራችን በኮቫክስ ጥምረት አማካኝነት ያገኘችው አስትራዜኔካ የተሰኘው ክትባት ካሳለፍነው ቅዳሜ ጀምሮ በሀገራችን በሁሉም ክልሎችና ከተማ አስተዳደሮች በይፋ መሰጠት መጀመሩ የሚታወስ ነው። ይህንን ተከትሎም እስከሚመጣው ታህሳስ 30 2014 ዓ.ም ባለው ጊዜ ውስጥ 20% የሚደርሱ ዜጋዎች ክትባቱን እንዲያገኙ ለማድረግ አቅዶ እየሰራ መሆኑንም የጤና ሚኒስቴር አስታውቋል። አሁን ላይ እየተሰጠ ያለውን ክትባት ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች ደረጃ በደረጃ ለመስጠት የሚያስችል የቅድመ ዝግጅት ስራዎችን እያጠናቀቀ መሆኑንም ጭምር ተናግሯል። በድባጤ ወረዳ በጸጥታ ችግር ከቤት ንብረታቸው ለተፈናቀሉ የህብረተሰብ ክፍሎች 5 ሚሊዮን ብር የሚገመት የቁሳቁስ ድጋፍ መደረጉን የኢትዮጵያ ቀይ መስቀል ማህበር አስታውቋል። ማህበሩ 5 ሚሊዮን ብር ግምት ያላቸው አስፈላጊ የተባሉ ልዩ ልዩ ቁሳቁሶች ድጋፍ ማድረጉን ነው ከቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ማህበራዊ ትስስር ገጽ ያገኘነው መረጃ የሚያመላክተው። ድጋፉ 400 እማወራና አባወራዎችን ጨምሮ 2000 ለሚሆኑ የህብረተሰብ ክፍሎች እየተሰራጨ ሲሆን ድጋፉ ቀጣይነት እንዳለውም ተጠቁሟል። የኢትዮጵያ መገናኛ ብዙኃን ባለስልጣን ሉዓላዊነትና አብሮነትን የሚፈታተኑ መገናኛ ብዙኃን ላይ እርምጃ ወስዳለሁ ማለቱ ተሰምቷል። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ ወንድወሰን አንዱዓለም ለኢትዮጵያ ፕሬስ ድርጅት እንደሰጡት መግለጫ በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻ ተከትሎ አንዳንድ ዓለም አቀፍ መገናኛ ብዙኃን የሰሯቸው ዘገባዎች በአጠቃላይ የጋዜጠኝነት ሙያ አስተምህሮዎችና የሙያ ስነ ምግባር ጥያቄዎችን የሚያስነሱ ናቸው ብለዋል። ዋና ዳይሬክተሩ አክለውም መንግስት ከፈቀደ በኋላ ወደ ክልሉ የገቡ ጋዜጠኞች ሚዛናዊነት የጎደለው፣ በአድሎነት የተሞላ፣ የትክክለኛነት ችግር ያለበት፣ ለአንድ አካል ብቻ የወገነ እንዲሁም ደግሞ የኢትዮጵያ መንግስትና ሕዝብ ክልሉን መልሶ ለመገንባት እያደረጉ ያለውን ጥረት የካደ ዘገባ እየሰሩ ነው ሲሉም ገልጸዋል። ይህም የመረጃ እጥረት እንዳልሆነ ያመላክታል ያሉት ዋና ዳይሬክተሩ ተቋማቸው ከዚህ ቀደም የተዛቡ ዜናዎችና ዜና ነክ ዘገባዎችን ሲያሰራጩ የነበሩ ጋዜጠኞች ላይ የስራ ፍቃድ እስከ መሰረዝ የደረሰ እርምጃ ከመውሰድ ባሻገር አንዳንድ ወኪሎችን ከሀገር ማስወጣቱን በመጠቆም ለአንዳንዶቹም ጥብቅ ማስጠንቀቂያ መስጠቱንም ተናግረዋል። እነዚህ የተዛቡ ናቸው የተባሉ ዘገባዎችን በሚሰሩ ባለሙያዎች ላይ የተወሰደው ያሏቸውን እርምጃዎች የመጨረሻ ግብ አይደሉም ያሉት አቶ ወንድወሰን በቀጣይም የሀገሪቱን ሉዓላዊነት የሚዳፈሩና አብሮነትን የሚፈታተኑ ስራዎችን የሚሰሩ ተቋማትና ባለሙያዎች ላይ እርምጃ እንደሚወሰድ ማመልከታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በኢትዮጵያ የተሽከርካሪ የፍጥነት ወሰን ሕግ አለማክበር ከሌሎች የትራፊክ አደጋ መንስኤዎች ጋር ተደማምሮ በየቀኑ በአማካኝ ከ11 የማያንሱ ሰዎች እንደሚሞቱ ተገልጿል። ይህንን የሰማነው Bloomberg Initiative for Global Safety ጋር ድርጅት የሆነው ዓለም አቀፍ የመንገድ ደህንነት ጋር በትብብር በተዘጋጀው ስልጠና ላይ ነው። ስልጠናውም የመንገድ ትራፊክ ቁጥጥርን ስራዎች በተሳካ ሁኔታ ለማከናወንና በፍጥነት ምክንያት የሚደርሰውን የትራፊክ አደጋ ለመቀነስ ዓላማ አድርጎ የተዘጋጀ መሆኑም ተነግሯል። ለ3 ተከታታይ ቀናት እንደሚሰጥ የተነገረለት ይኸው ስልጠናው የፌዴራል ፖሊስ ኮሚሽን ጨምሮ ከአዲስ አበባ ፖሊስ ኮሚሽንና ከአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የተውጣጡ ሰዎች ተሳታፊ እንደሚሆኑበትም ነው የሰማነው። በዚህም ፍጥነት የሚያስከትለውን ፈርጀ ብዙ ችግሮችን ለመቅረፍ የሚያስችል እውቀትና ክህሎትን ለማግኘት የትራፊክ ቁጥጥርን አስከባሪ ተቋማትን አቅም በማጎልበት ውጤታማ የደንብ ማስከበር ስራ እንዲሰራ ለማድረግ ይረዳልም ተብሏል። ከአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ባገኘነው መረጃ መሰረትም በባለፈው ዓመት 2012 በጀት ዓመት ከ4000 በላይ ሰዎች በትራፊክ አደጋ ምክንያት መሞታቸውን ነው የተገለጸው። ዘገባው የሳምራዊት ባዬ ነው።